ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃ አጠር አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቪዲዮውን like አድርጉ ስትጀምሩ ማለት ነው። ለሌሎችም እንዲደርስ share በማድረግ ተባበሩ ማለት ነው። እንግዲህ በአማራ በአራቱም አቅጣጫ በአራቱም ግዛቶች ጦርነቱ እንደተፋፋመ ቀጥሏል። እንግዲህ አማራ ፋኖ ድል እየተጎናጸፈ ነው። የብልጽግና ሰራዊትን በየሄደበት ዶግ አመድ እየሆነ ይገኛል ማለት ነው። እንግዲህ በባህር ዳርም እንግዲህ ሁለት ቦምብ ተጥሎ ፋኖ ኃይል እንዳለው፣ በደቂቃዎቹ ከተማዎችን መቆጣጠር እንደሚችል፣ ምንም ነገር እንደማይገድበው ያሳየበት ደረጃ ነው ማለት ነው። የፈለገውን ነገር ገብቶ ማድረግ እንደሚችል ነው እንግዲህ ትናንትናው የተደረገው ያደረጉት ቦምብ ፍንዳታ ማለት ነው የሚያመለክተው። እዚህ ላይ አንድ ነገር የምትገነዘቡት ፋኖ ዛሬ ከተማውን መቆጣጠር ይችላል። ነገር ግን ሲቪል እንዲጎዳ አይፈልግም። ህጻናት እንዲጎዳ አይፈልግም። ቅርሶች እንዲወድሙ አይፈልግም። በስነ ስርዓት አጥንቶ ተደራጅቶ ነው መግባት የሚፈልገው እንጂ ዛሬውኑ ሁሉንም ከተማዎች መቆጣጠር ይችላል እኮ። ነገር ግን አማራ የተነሳው ህዝብ እንዲያልቅ አይደለም። የተጨቆነ ህዝብ ነጻነት እንዲያገኝ ነው እንጂ በአፈሙዝ እንዲያልቅ እንዳልሆነ ሁላችሁም ልትረዱ ይገባል ማለት ነው። የሌሎች ብሔር ብሔረሰቦችም ከአማራ ጎን ቁማችሁ ይሄንን ብልጽግና መንግስት ለአንዴና ለመጨረሻ ነቅሎ መጣል አስፈላጊ ነው። እንግዲህ በማይመጣው ነገር መጥቶባቸዋል። እስከ ዛሬስ አማራ ብቻ ስለሚጨፈጨፍ፣ አማራ ብቻ ስለሚገደል እኔ ቤት አልመጣም፣ እኔ አልተገደልኩም፣ እነሱ ናቸው የሚጋደሉት፣ እኛ ምን አገባን ብላችሁ ዳር ተቀምጣችሁ የምታጨበጭቡና የምትስቁ ዛሬ ሁላችሁም ጉሮሯችሁ ላይ ቆሞላችኋል። የኑሮ ውድነት ማለት ነው። እንግዲህ እስኪ አማራ ብቻ ይሆን የሚራበው? አማራ ብቻ አይደለም የሚራበው፣ ሁሉም ሰው ነው የሚራበው። ምክንያቱም አማራ ብቻ ተመርጦ አይደለም ኑሮ ውድነት የተጣለበት፣ የተጣለው ሁሉም ላይ ነው። ኑሮ ጣራ የደረሰው ማለት ነው። ይሄ ሲሆን እስኪ እንግዲህ እናያለንና ህዝቦች ተነስታችሁ አንድ ነገር መፍጠር አለባችሁ። ከአማራ ጎን ሆናችሁ አንዴና ለመጨረሻ ሰላማችሁን ማስፈንና ህልውናችሁን ትግል ማስፈን አስፈላጊ ነው። የሰው ልጅ ወጥቶ የማይገባበት፣ የሰው ልጅ ወጥቶ ሰርቶ የማይገባበት ጊዜ እኮ ነው። የእውነት የሰው ልጅ ደግሞ ካልሰራ መብላት፣ መጠጣት፣ መኖር አይችልም። ግዴታ መስራት ያስፈልጋል። ወጥቶ መግባት ሰላም ያስፈልጋል አይደለ? ያ እስከሆነ ድረስ ይሄን ኑሮ ውድነት ሰላም በሌለበት ጊዜ እንዴት ነው ወጥቶ ሰው ልጅ ወጥቶ ወርዶ ሰርቶ መብላት የሚችለው? አይችልም። እና ይህ እስከሆነ ድረስ ሁላችሁም አንድ ሆናችሁ ድምጣችሁን ህዝቦች ተነሱ ማለት ነው። የእውነት ተነሱና ለአንዴና ለመጨረሻ ይህን የብልጽግና መንግስት መቋጨት ያስፈልጋል ብዬ አስባለሁኝ። እንደኔ አመለካከት ማለት ውድ ቤተሰቦች እንግዲህ የዕለቱ መረጃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። እግዚአብሔር አምላክ ለኢትዮጵያ የማይበጃትን ነገር ያንሳልን ከኢትዮጵያ ምድር ላይ። እውነት የሰው ልጅ አንዱ ሆኖ ወጥቶ ሰርቶ ደካማውም ብርቱም ወጥቶ ሰርቶ የሚበላበትን ጊዜ ያምጣልላለሁኝ ውድ ቤተሰቦች ማለት ነው። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል እያልኩኝ በዚሁ ተሰናበትኳችሁ። ነገ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ።